ዩጊትን አገኘኸው?
አይ፣ ስለዚህ አልደወለም ማለት ነው።
አይ አልደወለም።
እስካሁን ድረስ
ችግር ውስጥ አይደለም ብዬ ተስፋ አድርጋለሁ።
አቶ ኒሃት ጋር ሄደን ነበር። እዛ የለም። ኒሃትን ቤት አልነበረም። የት እንደምንፈልገው ግራ ገብቶናል። ምናልባት ሳዱላ ሁሉንም ገሏቸው ይሆን እንዴ?
እባክህ እስኪ ዝም በል። ኑ ግቡ፣ ኑ።
አረ ይቅርብን። ኢሚር በጥያቄዎች ያጣድፈናል። የት ምናምን ይላል። ለማንኛውም ኒሃት ጋር ሄደን እንደነበረ ንገሪው። እሱም ብቻ ንገሪው። ስለዚህ ወደ ቤት ብንሄድ ይሻላል። ፖሊሶች በየቦታው ነው ያሉት። ቻው በቃ።
እሺ ራሳችሁን ጠብቁ። ልትሄጂ ነው?
አዎ። የዩጊት ዜና አለ?
አይ አስቢው እስኪ ሲቤል፣ ሳዱላ ይዞት ከሆነ እኮ።
ተይ፣ እሱን አረፍተ ነገር እንዳትጨርሺው። የሰይጣን ጆሮ ይደፈን። በቃ እኔ አሁን ልሂድ። እማዬ እየጠበቀችኝ ነው የሚሆነው። አዲስ ነገር ካለ ደውዪልኝ።
እሺ ቻው።
ወደ ክፍሌ ልገባ ነው።
እሺ ውዴ፣ ደህና ደሪ።
ኤሚር፣ ስለ ዩጊት አታስብ። ምንም አይሆንም፣ እርግጠኛ ነኝ። ችግሩ አባቴን አፍነው የወሰዱ ሰዎች ደህና ቦታ ነው የሚያስቀምጡት፣ እርግጠኛ ነኝ። ስለ ዩጊት ምንም እያሰቡ አይደለም።
እሺ፣ እኔም ብተኛ ይሻላል መሰለኝ።
መልካም አዳር።
መልካም አዳር።
አንተ ባደረግከው ምክንያት ነው።
በዘሊያ ምክንያት ልንከስብ ነው።
ግን አሁን እሱ ምን ይጠቅማል? እሱ ላይ መለስ ሄዷል።
የመጀመሪያ እራታችንን እየበላን አንተ እዚህ የለህም።
ትልቅ ስልጣን ኖሮ ሁሉም ሰው አንተ የምትለውን ያደርጋል።
ማንን እየፈለክ ነው? ያልኩትን ሰምተኸኛል? ስማ፣ አንተን እኮ ነው የማናግረው።
አለቃ ወንድሜ ነው። ችግር የለም አታስቡ። መግባት አለብህ። እዚህ ጋር ትቁም። ምን ተፈጥሮ ነው? አሞሃል እንዴ? ደህና ነህ ዩጊት?
ዛሬ ክፍሌ መተኛት እችላለሁ? አሁንም አለ አይደል?
አዎ፣ ይሄ ያንተን ቤት እኮ ነው። ሳዱላህ አመለጠ።
ለምንድን ነው እስካሁን ስተኛ ያልቀሰቀሽኝ? ኩብራ
እንድታርፊ ብለን ነው።
የት ነበርክ? ተመስገን ፈጣሪ። ሙሉ ምሽት ስንፈልግህ ነበር። ዮጊት ግን ምን እንደተፈጠረ ሰምተሃል? ሳዱላህ እኮ አመለጠ።
የአባቴ ጠበቃ ነው።
አንሹ አንሹ፣ ምናልባት ሳዱላህን ይዘውት ይሆናል። በይ።
ሄሎ፣ አቶ ባዲር።
ልጄ መጥፎ ዜና አለኝ። አብሮሽ ሰው አለ?
አዎ፣
አባትሽ ሞቷል። በጣም አዝናለሁ።
ምንድን ነው ተገኘ እንዴ?
ኢሜር ነኝ ጠበቃ። ምን ተፈጥሮ ነው?
አቶ ሳዱላ ጫካ ውስጥ ራሱን ሰቅሎ ሞቶ ተገኝቷል። አስክሬኑን ለምርመራ ሆስፒታል ሊወስዱት ነው። እባክህ ለልጁ ንገራት።
ደህና ሁን አባዬ፣ ደህና ሁን።
ፈጣሪ ያጽናሽ።
አመሰግናለሁ፣
ፈጣሪ ያጽናሽ።
አመሰግናለሁ፣
እንግዳ ትቀበላለህ ዩጊት? Wow፣
ልጠራሽ ስል ሾርባ ሰርቻለሁ። ነይ ትንሽ በይ። ነይ ውዴ።
አመሰግናለሁ።
አሪፍ ነው፣ ይጣፍጥሻል።
አዎ በጣም አሪፍ ነው፣ ግን ምንም አልራበኝም።
ሳዱላ ሞተ ሲባል ሰማሁ። አንተን የሰቀልከው ወይስ ኒያት?
ካልደበረሽ ስለ ሌላ ነገር ብናወራ የተሻለ ይመስለኛል።
እሺ፣ ይሄ የሚሻል ይመስለኛል። የኒያትን ካዝና ከፍቼ የተወሰነ ገንዘብና ይህንን ወሰድኩ።
ይሄ ካዝና ውስጥ ያገኘሁት ደብተር ነው። ሁሉም ነገር እዚህ ላይ ተጽፏል። ማወቅ የምትፈልገው ነገር በሙሉ አለ። ለዛ ነው።
ጉል ጉል፣ ይሄ እንደጠፋ ካወቀ ይገልሻል።
አታስብ፣ ከማየቱ በፊት እመልሰዋለሁ። ተው፣ ሳስበው ውስጡ ያለውን ነገር ካነበብክ በኋላ የምትገለው እየመሰለኝ ነው።
ምን?
ከአባት ሱቅ ስለተሰረቀው ወርቅ ነው ደብተሩ ላይ የተጻፈው። ደብቀው።
ማውራት አለብን።
በደንብ ማውራት አለብን።
ስማ፣ የእኔ ሀሳብ አልነበረም፣ አስገድዳኝ ነው። መጥፎ ሰዓት ነው እንዴ?
ስልክ የሚባል ነገር አለ። ለምን አልደወልክልኝም?
ጎረቤት ናት አይደል?
ስለ ረበሽኳችሁ ይቅርታ አድርጉልኝ።
እሺ በቃ መሄድ አለብኝ።
አዎ ሂድ።
ይኸውልሽ ጉል ለስራ የሚያስፈልገኝን ነገር ይዛልኝ መጥታ ነው።
አሁን ልትሄድ ነው አይደል?
ቆይ ልሄድ ነው። ያመጣውልን ነገር ዛሬውኑ እንድትመልስ እፈልጋለሁ።
እሺ።
አትቸገሪ ውዴ፣ አትሂጂ። መሄድ አይጠበቅብሽም። እዚህ እኔ ብዙ አልቆይም።
አውቃለሁ። የእንዳንቺ አይነቶችን ሴቶች ባህሪ በደንብ አድርጌ አውቃለሁ። ትንሽ መንገድ ትከፍቱና ውይ፣ ከዛ አጓግታችሁ ትጠፋላችሁ።
ቻይ ጉል፣ ነይ ነይ ነይ።
ተይ እባክሽ።
ቻው ቻው። ስለ ጉል የተሳሳተ ነገር እንዳታስቢ።
ያለህበትን ሁኔታ በደንብ ተረድቼዋለሁ ዩጊት። ጉል ልታሳስበኝ አትችልም። እሺ እመነኝ።
ፈተናውን እየወደቅኩ እንደሆነ በደንብ ያስታውቃል።
አውቃለሁ አባትህ ማጣት በጣም ከባድ ነገር ነው። ምን የተሰማሽ እንደሆነ አውቃለሁ። ግን እኔ ባልኖር ኖሮ እናቴን ማን ይንከባከባት ነበር? አንቺም እናት ነሽ። ስለዚህ መጠንከር አለብሽ። ለልጅሽ ስትይ አንቺም እሺ ውዴ፣ ለልጅሽ ስትይ ጠንካራ ሁኚ። Baby።
አባቴ ሞቷል፣ ግን ምንም አይሰማኝም። ልዘን አልዘን እራሱ አላውቅም። እያሰብኩ ነው፣ ለማስታወስ እየሞከርኩ ነው፣ ግን በጭራሽ አልቻልኩም፣ አልቻልኩም። በጣም የሚገርም ነው። ከአባቴ ጋር ምንም ጥሩ ነገር ላስታውስ አልቻልኩም። አንተ በጣም እድለኛ ሰው ነህ። ምንጊዜም ስታስታውሰው የማታፍርበት አባት ነበረ። እሱን አትርሳ።
ነይ ነይ።
ባይፈጠር ኖሮ ልጅቷ ከኩብራ ጋር ያለው ነገር አሁን እኔና አንቺ የት እንገኝ ነበር?
ልጅቷ ወይም ኩብራ አበላሹት ብዬ አላስብም በፍጹም።
ምንድን ነው ታዲያ?
አንተ ያንተ ህይወት የእብድ ህይወት ነው እና ሁሉም በአካባቢ ያሉት ሰዎች ግራ የገባቸው ናቸው። አንተን ካወቅኩ በኋላ ያየኋቸው ነገሮች፣ የማላውቃቸውን ነገሮች ደግሞ ፈጣሪ ይወቀው።
እዚህ የመጣሽው ጓደኞቼን ለመንቀፍ ነው?
ኩብራ ስለዚህ ነገር ታውቃለች? ያለችህ ነገር አለ?
አይ፣ እሷ ምንም አትልም። ከዚህ ጋር ምን አገናኘው?
አንድ ነገር እንድታደርግልኝ እፈልጋለሁ።
የፈለግሽውን ነገር አደርጋለሁ።
ከእኔ ራቅ፣ እንዳትደውልልኝ፣ አይኔን እንዳታየው። እሺ፣ ራቀኝ። እፈራሃለሁ ዩጊት። አሁን ያለህበት ሁኔታ በጣም ያስጠላል። የሆነ ቀን አንድ ነገር ትሆናለህ። ከህይወቴ ከወጣህልኝ አንተን የምፈራበት ምክንያት አይኖረኝም። ውጣልኝ።
ሲቤል፣ የኔ ፍቅር እንዲለቅሽ እርዳታ ያስፈልግሻል?
አንተን ማፍቀር አቁሜያለሁ።
እኔም ጭራሽ አላፈቅርሽም የኔ ቆንጆ። እሺ?
ከዚህ በኋላ ዩጊት ምስቅልቅል ህይወትህን ይዘህ ከኔ ራቅ። እሺ፣ እባክህ እባክህ።
ማስታወሻውን አንብበህ ጨረስክ?
አዎ፣ መልሰሽ አስቀምጪውና ካዝናውን ቆልፊ።
የሚያስፈልግን ነገር አገኘ?
አዎ አግኝቻለሁ። ግን አሁን ኒያት ከሳዱላ ኩል የአባቴ ግድያ ላይ እጁ እንዳለበት አውቄያለሁ።
የሚገርመው ታውቂያለሽ፣ ካለምንም ማፍረት ማስታወሻው ላይ ወርቁን መዝግቦታል። ከኛ ሱቅ ተሰርቆ ቀለል አድርገው ራሳቸው ጋር መዝግበው አስገብተውታል።
ታዲያ ኒያትን ምንድን ነው የምታደርገው?
እሱን ጊዜው ሲደርስ ትሰሚዋለሽ። ኢይጉል ትክክለኛ ጓደኛዬ ነሽ፣ ግን ለእኔ ብለሽ ራስሽን አደጋ ውስጥ እንደማትጥይ ቃል መግባት አለብሽ።
ግን አደገኛ ሁኔታዎች ያስደስቱኛል። ቆፍጣናና ቆንጆ ወንዶችን እንደምወድ ታውቃለህ።
አዎ አውቃለሁ፣ ምክንያቱም እብድ ነሽ። አዎ
ትንሽ ጎረቤት ናት አይደል?
እናቴ ካለችበት ሆስፒታል ነው። አቤት።
ስማ ግን ኢሚር፣ ጥሪው እኮ ለኢሚርና ለዩጊት ነው የሚለው።
አስታውሳናለች ማለት ነው።
ተረጋጋ። ቆይ በደቂቃ ውስጥ በአይናችን የምናየው ይሆናል። ብዙ ተስፋ አታድርግ። እማዬ መተናል።
አህ የት ነበራችሁ እናንተ ልጆች? ሁለታችሁም በጣም ናፍቃችሁኝ ነበር። የት ሄዳችሁ ነው?
እማዬ እኛም በጣም ናፍቀሽን ነበር። ማንን እንዳመጣውልሽ?
እማዬ
አንተ አናደኸኛል። ምን አይነት መጥፎ ልጅ ነህ? ቆይ እስኪ ምን አይነት ልጅ ነህ? ልጅ ወልደህ እንዴት ለእኔ አትነግረኝም?
ማመን አልችልም። በደንብ አውቀሽኛል ማለት ነው።
ሁለታችሁም አበዳችሁ እንዴ? አልጃጃሁም እኮ። አትንካኝ ዩጊት፣ ውሸታም ነህ አንተ። እባክህ አትናደድም ብሎ እኮ ነው እንደዚህ የሚሆነው። እንዳትስመኝ፣ ልትስመኝ እንዳትሞክር። ለምንድን ነው የምትስቀው አንተ ደግሞ? አባታችሁ ሴት አለ እ ሐሰን የት ነው ልጆች? አትፍሩ፣ ንገሩኝ። አድጋችሁም እስካሁን ትፈራላችሁ መሰለኝ እናንተ ልጆች። አባታችሁ እንደዛ አርጅቶ ሱቅ እየሰራ እናንተ ማገዝ አለባችሁ። ቢያንስ አሁን ለልጅህ የሚሆን የወርቅ ሱቅ አለ። ግን አሁን ከዛ ምን መውሰድ እንደምንችል ይነግሩናል። ቆይ ምን ላድርግ? ጋሪ ልውሰድ? ምንድን ነው መውሰድ ያለብኝ? ግራ ገብቶኛል። ለምንድን ነው እናንተን የምጠይቃችሁ ግን? የእኔ ጥፋት አይደለም፣ ራሴ መወሰን አለብኝ መሰለኝ።
ትውስታዋ የተመለሰው ግማሽ በግማሽ ነው። ሐኪሙ ብዙም ተስፋ አታድርጉ ብሏል።
እኔም እንደሷ ማስታወስ ባልችል ምኞቴ ነው።
ዩጊት፣ ስለ ሳዱላ ሞት የምታውቀው ነገር አለ?
ሁሉንም ነገር አውቃለሁ፣ ግን የገደልኩትን አይደለሁም ኢሚር።
ምንድን ነው ያደረገው? ተላላኪዎችን የላክበት?
አይደለም፣ ግን የተገደለው እኔ ላይ ባደረገው ነገር እንደሆነ አውቃለሁ።
ቆይ ኑሮህ እንደዚህ መቀጠል ነው የምታስበው? በቀልን ተበቅልሃል። በቃ አቁም። ወይ አንተ ወይ ደግሞ ቤተሰብህ ከመጎዳቱ በፊት ከእነዚህ ሰዎች ራቅ። በቃ ራቅ።
መኖር የምፈልገው ህይወት ይህንን ነው ኢሚር።
ቆይ ለምን ዩጊት፣ ለምን እንዲህ ሳይሆን ስርዓት ባለው መልኩ ገንዘብ ማግኘት ትችላለህ። ራስን ተመልከት።
አሁን ጉልበት አለኝ እና መንገዴ ይሄ ነው። አሁን የድሮ ዩጊት የለም። የቀሩኝ ሁለት ነገሮች ብቻ ናቸው፣ ለአንተና ለማየ ያለኝ ፍቅር
እና ደግሞ የከተማ
ሌሎች ነገሮችን ቆሻሻ አድርጎብኛል። አንተ ግን ታግለህ አሸንፈሃል። ስኬታማ ጠበቃ ነህ። ከትልቅ ድርጅት ጋር እየሰራ ነው ያለው።
ስራዬን ለማቆም ወስኛለሁ።
ለምን?
እንዳሰብኩት አልሆነም። ሕይወታችን አልተሻሻለም። ሰዎች ለውድቀት አብቅቻለሁ። ከአደጋ ላድናቸው አልቻልኩም። ይኸውልህ ዩጊት፣ ኑሮዬ እንደዚህ ከቀጠልኩ ከህሊናዬ ጋር ነው የምጣለው። ስለዚህ የባሰ ቦታ ላይ ራሴን አገኘዋለሁ። በቃ አልችልም። ሁሉን ነገር ሳስብ ነበር። ውሳኔ ላይ ደርሻለሁ። ጠቅላይ አቃቤ ሕግ እሆናለሁ።
ጥሩ ነው። ያኔ እኔ ወንጀል እሰራና ምናልባት አንድ ቀን መስመር ላይ እንገናኝ ይሆናል። ወንድሜ ስኬታማ እንደምትሆን አውቃለሁ፣ አልጠራጠርም።
በጣም እርግጠኛ ትመስላለህ።
ጭራሽ መጥፎ አይደለም። ንብረቱን እያየሁት ነው እና ማየትና በደንብ መመርመር ትችላለህ።
አዎ ገንዘቡና አዳራሹ ጥሩ ነው፣ ግን ወደፊት ብንጓዝ ጥሩ ነው ብዬ አስባለሁ። ነዳጅ ማዘዋወር ውስጥ እንገባለን። የተለመደው አሰራር እንዳለው አውቃለሁ፣ ግን አቶ ኒያትና ገንዘቡ ያስፈልገናል። ታውቃላችሁ፣ በዛ መንገድ ደግሞ ስራችንን ማስፋት እንችላለን ማለት ነው።
ታውቃላችሁ፣ ይሄ መንገድ ለእኛ ጥሩ ነው የሚሆነው። በጣም ትርፋማ ነው የሚያደርገን።
ስለዚህ ነገር በደንብ ልትነግረን ትችላለህ?
ያው ትሄድና ከነዳጅ ማጣሪያው ነዳጅ ትገዛል። አንድ ከ50 ሊሬ ከገዛው 5 ሊሬ መሸጥ ትችላለህ ማለት ነው። 3 ሊሬ ታክስ ትከፍላለህ እና የ50ውን ባንክ ታስገባዋለህ። ግን ይሄ ላይ ላይ የሚታየው ነገር ነው። ነዳጅ ከሀገር ውጭም ትሸጣለህ። በሀገሩ አቋራጭ መርከቦች ነው የምንጭነው እና ምንም አይነት ግብር አንከፍልም ማለት ነው። 10 ሊትር ትሸጣለህ፣ 100 ሊትር ሸጥኩ ትላለህ። 90 ሊትሩን ለገበያ ትሸጣለህ እና ድጋሚ ምንም ግብር አትከፍልም ማለት ነው። ይኸውላችሁ ያኔ በ50 ሳንቲም ፋንታ ተጨማሪ 3 ከ50 ሊሬ ታተርፋለህ። ተሰራ ማለት ነው።
ወድጀዋለሁ። እንደሚሰራ እርግጠኛ ነኝ። ጥሩ ገንዘብ የሚገኝበት ስራ ነው። ሁሉንም ነገር እረዳችኋለሁ። ገንዘብም ሰዎችም፣ የፈለግከውን። ስራውን አስተካክለውና ስለ ባለስልጣኖቹ ምን እንዳትጨነቅ።
ዩጊት፣ በፍጥነት እየተጓዝክ ነው። ማን ሊይዝ ይችላል?
የዚህችን ልጅ ለየት ያለ አነጋገር ወድጀዋለሁ። እንቆቅልሻዊ አነጋገሮቿ ጋር የሚያስቅ አወራር አላት።
ለአባትህ ሞት ምክንያት ለሆነው ሰው ተላላኪ ሆንክ አይደል? ይሄ ውርደትህ ዕድሜ ልክህን ይከተልሃል።
የመጀመሪያውን ራሽያዊ የነዳጅ መርከብ ሸጠናል። ሁሉም ወረቀቶች ተሳክተውልናል። አሁን የቀረውን ነዳጅ ለሀገር ውስጥ ገበያ መሸጫ ሰዓት ነው
ለዚህ ሰውዬ ደውልለት፣ ነዳጁን ይገዛሃል። ታማኝ ሰው ነው፣ እየጠበቀህ ነው። ዩጊት፣ የመጀመሪያው ጉርሻ የኔ ነው የሚሆነው።
ይመስለኛል። ቀጥሎ ማድረግ ያለብን ነዳጅ ማደያ መግዛት ነው። አንዳንድ ቦታዎች አሉ ርካሽ ሆነው ከዓይን የራቁ።
ጥሩ። ስለዚህ በደንብ አጣርተህ ግዛ። ምን ሆነ ነው? ችግር አለ እንዴ? ምንድን ነው? ምን ሆነ ነው? ቤት ችግር አለ እንዴ? ንገረኝ።
ምንም የለም፣ ሁሉም ነገር ሰላም ነው።
ይሄ ውሻ ችግር አለበት፣ ግን ምንድን ነው?
ሽንቷን ሸንታ ነበር እና ቀይሬላታለሁ። እስክመለስ ድረስ አትነቃም።
ሂጂ አንቺ ምንም አትጨነቂ እሺ። እኔ ያለሁ ኤሊፍን በደንብ እንከባከባታለሁ። ግን ምን ተፈጥሮ ነው ስታስቢው ለምን የጠራሽ ይመስልሻል?
እኔ እንጃ፣ ምናልባት ከውርስ ጋር የተገናኘ ይሆናል። ግን እኔ ምንም ነገር አላውቅም።
በይ በቃ ጸልይልሻለሁ። ጥሩ ጥሩ ነገር ተስፋ ማድረግ ነው።
እንዳፍሽ አድርገው።
ኩብራ የኔ ልጅ፣ አባትሽ ከመሞቱ በፊት ብዙ ገንዘቡን ለአቶ ኒሃት ደሚር ዕዳ ለመክፈል ፈርሟል። ይህን ታውቂ ነበር?
አይ፣ ስለ ስራው እኔ ምንም አላውቅም ነበር።
ኒሃት ሁሉንም አባትሽ ያለበትን ዕዳ ጠይቋል እና እንደምታየው የአባትሽ ዕቃ እንደምንም ተሰባስቧል። ሁሉንም ዕዳ መክፈል መቻሉ ያጠራጥራል። እኔ የውርስ መብትሽን በፍቃድሽ እንድትተይው እመክርሻለሁ።
እሺ፣ ከሱ ምንም እንደማላገኝ አውቅ ነበር። አዲስ ነገር አይደለም። አቶ ኒያት ሁሉንም መውሰድ ይችላል። ምንም አታስብ።
እሺ፣ እንደዛ ከሆነ በቅርቡ የምትፈርሚያቸውን አስፈላጊ ወረቀቶች አዘጋጅልሻለሁ። አዝናለሁ።
ያው በቀላሉ የመጣ ነገር በቀላሉ መሄዱ አይቀርም። እዚህ ጋር ምንም የውሸት እንባ አያስፈልግም አይደል እንዴ? መልካም ቀን። እንኳን ደህና መጣ።
እንኳን ደህና ቆየሽ።
የከፋ ትመስላለህ።
ረጅም የስራ ቀን ነበር። የአንቺስ ቀን እንዴት ነበረ? ቆይ ባህድር ምን ፈልጎ ነበር?
አቶ ኒያት የአባቴ ንብረት በሙሉ ይገባኛል አለ። እሱን የነገረኝ።
በሙሉ ይገባኛል? ለምን?
አላውቅም፣ እኔ አላውቅም እንጂ ዕዳ ምናምን አለበት አለ። የእሱ ቆሻሻ ገንዘብ በጭራሽ አያስፈልገኝም። እንኳን ቀረብኝ።
ልክ ነሽ፣ እስማማለሁ። የእሱ ገንዘብ አያስፈልግሽም። እንደውም ተገላገልሽ። አሁን ምግብ ላዘጋጅና ከዛ ትበያለሽ። እኔ ማጥናት አለብኝ። እሺ ውዴ?
አትቸገር፣ እራት ተዘጋጅቷል። እጅን ታጠብና ና። እሺ፣ ችግር የለውም፣ እኔም እመጣለሁ።
አዎ፣ እሺ፣ ጥሩ። ግን እጄን ከታጠብኩ በኋላ መጀመሪያ ከኤሊፍ ጋር መጫወት እፈልጋለሁ። ቆንጆ ማድረግ የምትችለው እሷ ብቻ ነች።
እሷ ራሱ ቆንጆ ማድረግ አትችልም። ከበላ በኋላ ማጥናት አለብህ። እንድታዘናጋ አልፈልግም። እሺ ሰማሽኝ ወይዘሪት ኤሊፍ? ሁሉም ሰው ወደ ስራ መሄድ አለበት። ኢሚርም እንዲያጠና ማገዝ አለብን። ሁላችንም ማገዝ አለብሽ። ኢሚር እባክህ አንድ ነገር አድርግልኝ። ኤሊፍ ከተኛች በኋላ ደሪያን ሄጄ ማግኘት እችላለሁ? ሲቤል የፎቶ ፕሮግራም አላትና ሄደን ማየት ፈልገን ነበር። ከቻልክ ኤሊፍን ይልኝ።
ኩብራ በሚገባ ትሄጃለሽ። ሲቤል በጣም ብዙ ስራ አላት አይደል?
ይመስለኛል። ያ የሰራችው ማስታወቂያ በጣም ቆንጆ ነበር እና በሱ ብዙ ስራ እየመጣላት ነው።
ጥሩ ነው።
በጣም አመሰግናለሁ።
ጸጉርሽና ሜካፕሽ በጣም ቆንጆ ነው። መጀመር ትፈልጊያለሽ?
እንጀምር በቃ።
እሺ።
በጣም አመሰግናለሁ። እዚህ ጋር ልቀመጥ?
አዎ አዎ፣ እዛ ጋ ቁጭ በይ።
ልቀመጥ?
አዎ፣ እንደሱ ወደ ቀኝ። አዎ፣ ቆንጆ፣ በጣም አሪፍ። እስቲ ወደ እኔ።
ይቅርታ መጣሁ። እዚህ ምን ታደርጋለህ?
በዚህ እያለፍኩ ነበር። ስለ አንቺ ሳስብ ነበር እና ድንገት መብራቱ ስራ አየሁሽና መጣሁ አንቺን ፍለጋ። በእውኔ ነው ወይስ ራሴ ስዬሽ ነው የሚለውን ማየት ፈልጌ ነው።
አቁም እባክህ።
አዎ አዎን ነው። ግን ህልም የሚመስል ውበት ነው ያለሽ።
ይቺ ድንጋይ ራስ ምን እያደረገች ነው?
ደሪያ፣ ቆይ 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 ቆይ፣ እኔ አውቃለሁ። ካወኩ ትንሽ ቆይቻለሁ።
ስለዚህ ታውቂ ነበር? ለምንድን ነው ሁሌም ነገሮችን ለማወቅ የመጨረሻ የሆንኩት? ኩብራ፣